ሰላም ተመልካቾቻችን፣ ይህ ፕሮግራም ዘወትር ሰኞ ከምሽቱ 1 ሰዓት ጀምሮ በአዛሪያ ሞገስ ሚኒስትሪ እየተዘጋጀ የሚቀርብላችሁ መጽሐፍስ ምን ይላል የተሰኘው ፖድካስታችን ነው። በዚህ ፖድካስት የተለያየ መጽሐፍ ቅዱሳዊ ጥያቄዎች ይነሳሉ፣ ከመጽሐፍ ቅዱስ ደግሞ መልስን ያገኛሉ። ዛሬ ደግሞ ከባለፈው ሳምንት የቀጠለውን ስለ ደቀ መዝሙርነት ያነሳነውን ሐሳብ የምንቀጥልበት ፕሮግራም ነው። ስለዚህ ከኛ ጋር አብረውን ይቆዩ። ጌታ ኢየሱስ ይባርከው።
የሚገርም ነው ፓስተር።
በጣም።
እኔ እዚህ ላይ እፈልጋለሁ።
እምነት መጠየቅ ይኖርበታል።
በጣም የሚገርምህ ስለ ኤልያስ እና ስለ መጥምቅ ዮሐንስ እያየሁኝ ነበር ሰሞኑን፣ ጉባኤ ላይም እያስተማርኩ ነበር። እና ይሄ የግብአቱ ጉዳይ በጣም እንድናስብበት ስለፈለግኩ ነው። ኤልያስ እንግዲህ ያው ታላቅ ነብይ ነው። በጣም ታላቅ ነብይ ነው። መጽሐፍ ቅዱስ እንደምናየው ከቀደሙት ነቢያቶች ልክ ጌታ ኢየሱስ ማቴዎስ ምዕራፍ 17 እና ሉቃስ 9 ላይ ጌታ ኢየሱስ አጠገብ ኪዳኑንና ሕጉን ወክሎ ሙሴ፣ የኪዳኑንና የሕጉን አገልጋዮች ደግሞ በአጠቃላይ ወክሎ ኤልያስ መጥተው ማለት ነው፣ መጥተው ነው ጌታን ያናገሩት። እና ኤልያስ ከቀደሙት ነቢያቶች ውስጥ እንደ ዋና ነው፣ እንደ icon ነው፣ እንደ ዋናም ነው፣ እንደ ዋና ነው።
Icon።
እና ግን አሁን ኤልያስ ጋር ስንመጣ የሞተ አስነስቷል። በእርግጥ ባህርም ከፍሏል። የዮርዳኖስን ባህር ከፍሏል ኤልያስ። ሊያም ኤልያስ እስራኤልን ለማሳለፍ አይደለም የቀይ ባህርን የከፈለው፣ sorry፣ የዮርዳኖስን ባህር የከፈለው፣ ለራሱ ወደሆነ ቦታ እየሄደ እያለ በቃ መንገድ ዘጋበት እንበል። በቃ ለራሱ ነው፣ ወደሆነ ቦታ እየሄደ እያለ ለራሱና ለወዳጁ ወይም ለደቀ መዝሙሩ ነው ባህሩን ከፍለው እያወሩ ነው የሄዱት። ከፍለው እያወሩ ነው የሄዱት። እንደዛ አድርጓል። ነገር ግን ኤልያስ ተአምራትን ሲያደርግ በጣም ብዙ የተጻፈ ተአምራት አናይበትም። የኤልያስን ያንን የሚያክል ቅባት ይዞ ብዙ ተአምራቶችና ድንቆች አልተጻፉም። እና ለምንድን ነው ብለን ስንጠይቅ ኤልያስ ያ ቅባትና የአገልግሎት ለምን እንደተሰጠው ገብቶታል። ምክንያቱም በዘመኑ ላይ አክዓብ የሚባለው ነበር ንጉስ። ኤልዛቤል የምትባል ሚስት አግብቷል። ያቺ ሴት ጣዖት ይዛ መታለች። አማልክቶችን ይዛ መታለች። ይዛ የመጣችው አምላክ የዝናብ አምላክ ነው። የዝናብ አምላክ ብላ ነው የመጣችው። Imagine አድርገው፣ እስራኤልን ሁሉ እነዚህ ናቸው አማልክቶችህ ብላ ከእግዚአብሔር አዙራ ወደ በዓል ፊታቸው እንዲመለከቱ አድርጋለች። So ኤልያስ መጥቶ ተአምራት ሲያደርግ ምንድን ያደረገው? የዝናብ አምላክ ተብሎ በዓል እየተመለከ ነው። ሰማዩን ዘግቶት ነው የሄደው። ሰማዩን ዘግቶት ወደ ዋሻ ነው የሄደው። ወደ ሸለቆ ነው የሄደው። ሰማዩን ዘግቶት እዛ ተደብቆ ቁራ ይመግበው ነበር። በጣም ብዙ ተአምራቶችን ሊያደርግ እኮ ይችል ነበር። 3 ዓመት ውስጥ ግን ይሄንን ሲያደርግ at the end ምንድን ነው የሆነው? ህዝቡ ሁለት ልብ ሆነ። እንዴ ምናልባት ኧረ ይሄ ነገር በቃ በዓል የሚባለው አምላክ ላይሆን ይችላል። እንዴ ኤልያስ ያለው ነው በቃ ትክክል ማለት ነው። ንጉሱ ሲያገኘው እኮ አንተ ነህ ወይ እስራኤልን እንደዚህ በትምህርት የምትገለባብጠው አለው። ትምህርት እኮ ያለው ይሄንን እኮ ነው። እግዚአብሔር ነው እንጂ የዝናብ አምላክ፣ በዓል የዝናብ አምላክ አይደለም። በዓል የዝናብ አምላክ ከሆነ እስቲ ይስጣችሁ ነው እኮ ያላቸው። አንድ ተአምራት ነው ያደረገው። ነገር ግን ምን የሚያደርግህ ተአምራት መሰለህ? Convince የሚያደርግህ እግዚአብሔር ነው አምላክ የሚያስብልህ convince የሚያደርግህን ተአምራት ነው ያደረገው። ከዛ ከ3 ዓመት በኋላ መጥቶ እንደገና ያደረገው ተአምራት ምንድን ነው ስትል ዝናብ እንዲዘንብ በማድረግ ነው።
ኤልያስን ስታስብ በእርግጠኝነት የሚመጣብህ አዲስ ኪዳን ላይም ኤልያስን እኮ ሲያነሳልን ያነሳልን አደረገ ብሎ ኤልያስም እንደኛው ሰው ነበር፣ ግን አጥብቆ ጸለየ፣ ሰማይን ዘጋ፣ አጥብቆ ጸለየ፣ ዝናብን አዘነበ ነው። ኤልያስን ስታስቡ ራሱ የሚመጣልህ በአይምሮ ያ ተአምራት ነው። ነገር ግን purposely ስለሆነ ተአምራቱን ያደረገው መጨረሻ ላይም ተአምራቱን ሲያደርገው መጥቶ ዝናብ እንዲዘንብ ነው ያደረገው። አሁን እኛ እሱ በአንድ ትንቢት፣ በአንድ ቃል፣ በአንድ ጸሎት መጥቶ ሀገርን ሁሉ ንጉስን ሁሉ convince ካደረገ፣ በአንድ ተአምራት ካደረገ፣ ምክንያቱም ያደረገው የተላከበትን purpose ለመፈጸም እንጂ እየዞረ እኮ ሰርከስ ማሳየት እኮ ይችላል። እየዞረ እኮ ማስደነቅ ይችል ነበር፣ ግን ያንን አልፈቀደም። So ኤልያስን ታላቅ ያስባለው ወይም ደግሞ ውጤት ያለው አገልግሎት እንዲያገለግል ያደረገው ተአምራቱን ለተላከበት ዓላማ ስለፈጸመው።
እውነት ነው።
ከዛ መጥምቁ ዮሐንስን ስናየው በጣም የገረመኝ the same የሆነ mantle ነው እሱ ላይ የወደቀበት። Life style ኡን ሁሉ እንደ ኤልያስ አድርጎ ነው የቀየረው። እንደ ኤልያስ የግመል ቆዳ እንዲለብስ፣ አንበጣ እንዲበላ፣ የበረሃ ማር እንዲበላ ነው ያደረገው። እንደ ኤልያስ ከሰው ተለይቶ እንዲኖር ነው ያደረገው mantle ኡ መጥቶ። ነገር ግን ይሄኛው ደግሞ የሚገርመው አንድም ታምራት አላረገም። እኔ ጥያቄ ጠየቅኩኝ። አንድ ጊዜ ተሰብስቦ እንደዚህ ብለዋል፣ መጥምቁ ዮሐንስ ምንም ታምራት አላደረገም፣ ስለዚህ ሰው ያለው ሁሉ ነገር ግን ትክክል ነበር አሉ። ስለዚህ ሰው ያለው ሁሉ ግን ተፈጽሟል አሉ። እኔ ለምንድን ነው ተአምራት ያላደረገው አልኩኝ። ምክንያቱም ደቀ መዛሙርቱን አንድ ጊዜ ምን ይላቸዋል? መጥተው አንተ እኮ የመሰከርክለት ያ ሰው እኮ እያጠመቀ ነው ሲሉት ዞር አለና እርሱ ሊልቅ እኔ ላንስ ይገባል ብዬ እንደመሰከርኩ እንዳስተማርኩ እናንተ ምስክሮች ናችሁ። በዛ ሰዓት አይደለም እሱ ሊልቅ እኔ ላንስ ይገባል ያላቸው። በሰበሰባቸው ቁጥር ደቀ መዛሙርቶቹን የሚነግራቸው ነገር ምንድን ነበረ?
ትምህርቱ
እርሱ ሊልቅ እኔ ላንስ ይገባል፣ እኔ የመጣሁት እርሱን ላልቅና እኔ ላንስ ነው ብሏል። ስለዚህ መጥምቁ ዮሐንስ ለጌታ መንገድ ሊጠርግለት እሱን ተቀበሉት ሊል እርሱ ሊልቅ ራሱን ሊያሳንስ ከሆነ የመጣው መጥምቁ ዮሐንስ ተአምራት ቢያደርግ ኖሮ በጌታ በኢየሱስ ክርስቶስ ተአምራት ሰው አይደነቅም ነበር።
ስለዚህ መጥምቁ ዮሐንስ በመግለጥ መሰወር ነው ማለት ነው።
Exactly.
በመግለጥ መገለጥ ሳይሆን በመግለጥ መሰወር።
መጥምቁ ዮሐንስ ያደረገው ነገር አይተኸዋል። እኔ ተአምራት ማድረጌ ጌታ ኢየሱስን ሊሸፍነው የሚችል ከሆነ፣ ተአምራት አለማድረጌ ደግሞ እሱን የሚገልጠው ከሆነ፣ ዓላማዬ እሱን መግለጥ ስለሆነ፣ ዓላማዬ እሱን ማተለቅ ስለሆነ፣ ዓላማዬ ለሱ መንገድ ማስተካከል ስለሆነ ተአምራት አላደርግም ብሎ የወሰነ ነው እንደኔ መረዳት።
የሚገልጠው
ምክንያቱም በዛ anointing ኤልያስ ተአምራት አድርጎበታል በዛ መንፈስ። ኤልሳ እንዲያውም መጽሐፍ ቅዱስ ስታነቡ ተአምራቶቹ ሲቆጠር እጥፍ ነው ተአምራቱ ኤልሳ ያደረገው፣ double ነው ያደረገው። ኤልሳ እጥፍ ነው። የሞተ አስነስቶበታል፣ ባህር ከፍሎበታል፣ የከተማ ጭንገፋ ፈውሶበታል። ኤልሳማ ምን ያላረገበት ነገር አለ? በዛው መንፈስ በዛው anointing ግን መጥምቁ ዮሐንስ ተአምራት ሊያደርግበት አልመረጠም። ምክንያቱም የቅባቱ ዓላማ የቅባቱ purpose ወይም ደግሞ ቅባቱ ሲሰጥህ ዓላማ አለው እንጂ ቅባቱ ሰርከስ ማሳያ አይደለም። ቅባቱ አንተን ማግነኛ አይደለም፣ ጎል አለው። ስለዚህ አሁንም ፓስተር የነገረን ክፍል ላይ ዮሐንስ ወንጌል ምዕራፍ 6 ላይ ጌታ ተአምራቱ ወደ ጎሉ ስላላመጣቸው የለም ተአምራት አላቸው። እና ግብአቱ ላይ ቆመን Goal ኡን፣ purpose ኣችንን፣ ዓላማውን ከሳትነው በጣም አደገኛ ነገር ነው።
አዎ፣ ግብና ግብአት በጣም ተለያይቶ ሊገባን ያስፈልጋል ማለት ነው።
My goodness.
ስለ ደቀ መዝሙር ስናስብ ግብና ግብአትን ለይተን ካላወቅን የደቀ መዝሙር አስተሳሰብ፣ ደቀ መዝሙር የሚባለውም ነገር ጥያቄ ውስጥ ገብቷል ማለት ነው። So ግብአቶቹ ላይ ስለቆየን፣ ግብአቶቹ ላይ ብዙ ፕሮግራም እየሰራን ስላለን፣ ግብአቶቹ እንደ ግብ እየተቆጠሩ ግብ አስቆጥረናል ብለን ብዙ ስሞችን ተካፍለናል። እና አሁን እኮ እየተናገርክ መጥምቁ ዮሐንስ በመግለጥ ተሰውሯል። አንዳንድ ሰዎች በመግለጥ የሚገለጡ አሉ። ያኛው መካከለኛ ላይ ያለ ነው አይደል? አንዳንድ ሰዎች ደግሞ በመሰወርም የሚገለጡ አሉ። ማለት እግዚአብሔር በሰጣቸው በፈጠረላቸው እድል የኢየሱስ ክርስቶስን ስም የሚጠሩት ለአጋንንት ማስወጫ ብቻ የሆነ ፕሮግራሞች ተካፍላችሁ አታውቁ? ስለ አብርሃም ተነግሮ፣ ስለ ሙሴ ተነግሮ፣ በጣም ብዙ ብዙ ነገሮች ተነግረው ከዛ በኋላ እንጸልያለን ተብሎ የኢየሱስ ስም ለጸሎት መዝጊያ፣ ለአጋንንት ማስወጫ። እኔ እነዚህን በመገለጣቸው የሰወሩ ትላለህ። Okay፣ ሌላ ደግሞ አለ፣ በመግለጥ የተገለጡ አሉ። እና ብዙ ሰዎችን እንዲህ እንላለን፣ በቃ እሱ እኮ ኢየሱስን ሲሰብክ ኢየሱስን ሲያወራ ምናምን ብለን እንናገራለን። ስለተናገረለት ስለ ኢየሱስ አይደለም ልባችን ተቃጥሎ የምናወራው፣ ስለ ኢየሱስ ስለተናገረ ስለዛ ሰው ነው የምናወራው። ፎርሸናል። አንዳንዶች ደግሞ አሉ። አሁን ያነሳው መጥምቅ ዮሐንስ ክርስቶስን ይገልጠውና ይሰወራል።
ምን አይነት
ክርስቶስን ነው የሚገልጠው። ሰዎችም ሲሰሙ ክርስቶስን ነው የሚሰሙት። ስለ መጥምቁ ዮሐንስ አወሩ። በአቤት ኢየሱስን ሲገልጥ ብለው title ኣቸውም አይደለም። የገለጠው ክርስቶስ ግን በልባቸው እየተቃጠለ እግዚአብሔር ይባርክህ፣ እኔስ በዚህ እውነት ድኛለሁ ብለው ተለውጠው ይቀጥላሉ። ስለዚህ ደቀ መዝሙር ማድረግ የሚለው ሐሳብ ውስጥም አሁን የሚሰውሩ እንዳሉ፣ በመግለጥም የሚገለጡ እንዳሉ፣ ገልጠው ግን ተሰውረው ወደ ደቀ መዝሙር ሕይወት ያመጡት ሰው እነርሱ ላይ ሳይጣበቅ የገለጡት ክርስቶስ ላይ ተጣብቆ የሚቀጥልበትን ትልቅ ውለታ ይውሉለታል። በጣም ትልቅ ውለታ ይውሉለታል። በነገራችን ላይ እኮ ሁለተኛ ቆሮንቶስ ምዕራፍ 3 ላይ የተቀመጠው ሐሳብ በጣም ይገርማል። በዚያ ስፍራ ላይ ጳውሎስ ራሱን እያነጻጸረ የሚገልጠው ነገር በጣም ይገርማል። ራሱን ግን አስተካክሎ አይቼው የማንጸባርቀው ከክርስቶስ ነኝ ይልና ወደ ጌታ ዘወር ባለ ጊዜ መጋረጃው ይነሳል ካለ በኋላ ጌታ መንፈስ ነው። የጌታ መንፈስ ባለበት ፕሮግራም አይደለም። አሁን አንዳንዴ ጌታ መንፈስ ነው፣ የጌታ መንፈስ ባለበት አርነት አለ ብለን ምናምን የፕሮግራም ማሞቂያ እናደርገዋለን። የጌታ መንፈስ አዳራሽ ውስጥ አለ የለም የሚባለው ነገር እኮ issue አይደለም። ትልቁ ለውጥ የሚለወጠው ሰውዬ ውስጥ የጌታ መንፈስ ቤቴ ነው ብሎ መኖሩ ነው። አለበለዚያማ አዳራሽ እየሰራለት የጌታ መንፈስ እዛ ውስጥ እናኑረው ብንል አዳራሽ ውስጥ የምንኖረው ምናልባት እኮ ተሳክቶልን 2 ሰዓት 3 ሰዓት ከዛ በኋላ خلاص።
ጉባኤው ላይ የሚመጣው የእግዚአብሔር መንፈስ የመጣው ሰው ላይ ከጉባኤውም ሲወጣ አብሮ መኖር አለበት።
አዎ። ስለዚህ የጌታ መንፈስ ነው። የጌታ መንፈስ ባለበት በዚያ ባለ በሚያድርበት አርነት አለ። እኛም ደግሞ ያደረብን በመጋረጃ በማይከደን ፊት የእርሱን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ከጌታ ዘንድ እንደሚደረግ ያንን መልክ እናመጣው ዘንድ፣ የኔ version ነው። ያንን መልክ ያየነውን መልክ እናመጣው ዘንድ ከክብር ወደ ክብር እንለወጣለን። ለምን? ከኋለኛው ከፊተኛው ቤት ክብር ይልቅ የኋለኛው ቤት ክብር ይበልጣል። የቤት ጉዳይ ነው አንስቶ ራሱ ወደ ታች የሚመጣው።
ጌታ ኢየሱስ ይባረክ።
አሜን።
ስለዚህ አሁን የመጥምቁ ዮሐንስ issue በጣም ወሳኝ ነው። ቅድምም ኢየሱስ የመገለጥ፣ የጥበብ ቃል፣ የእውቀት ቃል ምናምን አምጥቶ conviction ን እኮ አምጥቷል። ግን ሰው በዚህ conviction፣ በዚህ በመጣው conviction የተሰራለት እምነት መጠየቅ ይኖርበታል። የተሰናበቱት እነዛ ሰዎችም እኮ ተጠይቀው ነው። ግን አሁን ፈጥኛውን ኢየሱስ ክርስቶስ ደቀ መዝሙር የሚለውን ሀሳብ ግን ከምን ጋር ነው የሚያይዘው?
ያ እኔም ልመጣ ነበር ቅድም ዮሐንስ 8 ብለህ
ያ እሱን ነው ቅድም።
አዎ።
በመሀል ገብቼ ሀሳብ ስለሰጠው እሱን በጉጉት እየጠበቅኩ ነው።
ዮሐንስ 8 ላይ ኢየሱስ ምን አለ? 8:31 ኢየሱስም ያመኑትን አይሁድ እንዲህ አላቸው። ይሄ ነው ወሳኙ ትምህርት። እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ። ምን ብትሉ?
በቃሌ ብትኖሩ።
በቃሌ ብትኖሩ።
ብትኖሩ የሚለው consistency፣ ቀጣይነት አለው።
የ life style ኣችሁ ብታረጉት፣ የኑሮ style ኣችሁ ብታረጉት።
Life style። Yes፣ ቃሉ የህይወት style፣ ቃሉ ኑሯችሁ ቢሆን፣ ቃሉ ተጣብቃችሁ የማትነጠሉት፣ ቃሉ የህይወታችሁ መሰረት ቢሆን አለ። ወደ ቃሉ አምጥቷቸው ነው እንጂ ኢየሱስ ክርስቶስ የሆነ ሃይማኖት ሊፈጥር የመጣ፣ አንድ ካምፕ ውስጥ፣ የሆነ ድርጅት ውስጥ፣ የሆነ ነገር ውስጥ ቀላቅሎ አይደለም። ከቃሉ ጋር ነው ያጣበቃቸው። ከቃሉ ጋር ያገናኛቸው ከቃሉ ጋር ነው። ቅድም እኮ የሁለተኛ ቆሮንቶስ እኮ ሙሴ ሰባኪዎች አሉት። የሙሴ መጽሐፍ በተነበበ ጊዜ ሁሉ መጋረጃው ይቀጥላል። ነገር ግን ነገርን ሁሉ shift የሚያደርግ ጌታ ነው። ስለዚህ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ። Okay፣ ደቀ መዛሙርት ታዲያ ምንድን ነው? በኢየሱስ ቃል የሚኖር።
የሚለው ኢየሱስ ጌታ።
ለመኖሩ የተሰጠው ስንቅ ቃል።
አሜን።
እኖራለሁ ሲል መብሉን፣ እኖራለሁ ሲል ተስፋውን፣ እኖራለሁ ሲል ሁሉ ነገሩን ቃሉን ያደረገ። ከዛ እንዲህ አለ፣ እውነትም ታውቃላችሁ፣ እውነትም አርነት ያወጣችኋል። So ቃሉ መኖሪያ ሲሆን በእኛ ህይወት ውስጥ የሚያደርገው ነገር ምንድን ነው ማለት ነው? ነፃ ወይም አርነት የሚሰጠንን እውነት ማሳወቅ ነው ማለት ነው። ሳናውቅ ከምንኖርበት ህይወት በማወቅ የምንለወጥበት ህይወት ውስጥ መግባት እንችላለን። ትዝ ይላችሁ እንደሆነ ጌታ ኢየሱስ እንደዚህ ብሏል፣ እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ብሎ፣ ከዛስ እኔ ያሳርፋችኋለሁ። ይሄ ግን ቅጽበታዊ ነው። ብዙ ሰዎች ቅጽበታዊ እንደሆነ ብቻ እያሰቡ መጥተው በሆነ ጉዳይ ባለማረፋቸው አያሳርፍም ብለው ሊያሙት ይችላሉ። ግን ቅጽበታዊ ብቻ አይደለም ይሄ ጉዳይ። ቅጽበታዊ ነገሩን ሊጀምር ይችላል፣ ግን ጉዳዩ የሚቀጥል ነው። ምን አለ? እኔ ምንድን ነኝ? የዋህ በልቤ ትሁት ነኝ። ከዛስ ከእኔ ተማሩ።
ከኔ
ከዛስ ለነፍሳችሁም ምን ታገኛላችሁ?
መሰማሪያ።
ረፍትን ታገኛላችሁ። So ጌታ ኢየሱስ እሰጣችኋለሁ ያለው በተከታታይ ሰዎች ተለጥፈው የሚማሩ ከሆነ፣ ሳይቋረጡ ከቀጠሉ አርፈው መቀጠል ይችላል። የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል። So ሰዎች ኢየሱስ ጋር መጥተው ካረፉ በኋላ በመሄዳቸው ረፍታቸው አይቀጥልም። ኢየሱስ ጋር መጥተው በጀመረው ባስጀመራቸው እረፍት ኢየሱስ ጋር በመቀጠል ረፍታቸውን ከእነርሱ ጋር ማቆየት ይችላል።
የሚገርም ነው። እዚሁ አሁን የተናገርከው ቃል ላይ ራሱ ያመኑትን አይሁድ አይደለም የሚለው?
ያመኑትን።
Already እኮ አምነዋል። የመጀመሪያውን step እኮ አድርገውታል።
Definitely.
ስለዚህ እዚህ ጋር ጌታ ኢየሱስ እንዳልከው ጌታ ኢየሱስ የተናገረው ነፃነት፣ ጌታ ኢየሱስ የተናገረው እረፍት፣ ለውጥ ቅጽበታዊ ቢሆን ኖሮ ያመኑትን አይሁድ ከዛ በኋላ በቃሌ ብትኖሩ ብሎ አይነግራቸውም ነበር።
በቃሌ ብትኖሩ
አምነዋል። Already ያመኑትን እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል።
በእውነት ደቀ መዛሙርቴ ናችሁ።
አርነት አውጥቷቸዋል ሳይሆን አርነት ያወጣቸዋል። ስለዚህ progressive የሆነን transformation ነው የሚናገረው። እዚህ ጋር ብቻ ሳይሆን ቅድምም የተናገርከው ክፍል ላይ ሁለተኛ ቆሮንቶስ ምዕራፍ 3 ላይ ከክብር ወደ ክብር እንለወጣለን። Progressive የሆነ አሁን የሆነ ክብር ውስጥ ነን፣ ከዛ ደግሞ ወደ ሌላ ክብር ግብ አለው፣ ጎል አለው። ጎሉም ያንን መልክ እንመስል ዘንድ ነው። ያንን መልክ ግን በአንድ ጊዜ ሳይሆን ከክብር ወደ ክብር እንለወጣለን፣ transform እናደርጋለን ብሎ progressive የሆነ transformation እንደሆነ ይናገራል። እዛው ላይ አሁንም የጀመርከው ሀሳብ ላይ ነው ሀሳብ መስጠት የምፈልገው። ሁለተኛ ቆሮንቶስ 3 ላይ ቅድም ጳውሎስ እኔን ብሎ ራሱን የከተተበት አለ ብለህናል። እኛ ብሎ እኛም
በመጋረጃ
ሳንከድን የጌታን ክብር እናንጸባረቃለን ብሎ የተናገረበት ክፍል አለ። እዛ ላይ ራሱን ከአንድ ሰው ጋር ወይም ደግሞ እኛን ከቀደመው አገልግሎት ጋር ያነጻጽረናል፣ ከሙሴ ጋር። ሙሴ መጋረጃ በማድረጉ በድሏቸዋል እስራኤሎችን ብሎ መጋረጃ በማድረጉ የቀደመው ኪዳን ክብሩ እየጠፋ እየተሻረ እንደሚሄድ እንዳያውቁ አረጋቸው።
እንዳያውቁበት መጋረጃውን እያደረገ አብሯቸው ይኖራል።
ሸፈነዋል። Exactly። ስለዚህ ፊቱን ጋርዶባቸዋል። ሙሴን ባዩት ቁጥር ይንቀጠቀጣሉ። ያ ክብር አለ
ሁሌም
Still ያለ ይመስላቸዋል።
ብለው አንድ ቅድምም የነገርከን ክፍል ላይ ዮሐንስ ወንጌል ምዕራፍ 9 ላይ ያ እውር ሆኖ የነበረው ሰውዬ ደጋግመው እንዴት ተፈወስክ፣ እንዴት ፈወሰ እያሉት ደጋግመው ሲጠይቁት እናንተም ደቀ መዝሙሩ ልትሆኑ ትፈልጋላችሁ ወይ ሲላቸው የመለሱለት መልስ እኛ የሙሴ ደቀ መዛሙርት ነን። ስለዚህ ሙሴ እዛ ጋር ያደረጋት ራሱ የጨማመራት ቅመማ ቅመም ሰዎቹ ጌታ ኢየሱስ ክርስቶስን እንዳይከተሉ እዛው የሙሴ ደቀ መዝሙር እንዲሆኑ አድርጓቸዋል። የምንጨማመራቸው አንዳንድ ነገሮች፣ ምክንያቱም እግዚአብሔር እኮ በሙሴ ፊት ላይ ሊገልጠው የፈለገው ነገር አለ። እኛ የእርሱ ዕቃዎች ስለሆነ ሊገልጠው የፈለገው ነገር አለ። ሙሴ ላይ የነበረው ፊት፣ ሙሴ ላይ የነበረው ክብር እየጠፋ እየጠፋ ይሄድ ነበር። እግዚአብሔር በዛ ውስጥ metaphorically ለእስራኤላውያኖች የብሉይ ኪዳን ክብር እየጠፋ እየጠፋ ይሄድና ነገር ግን እየጨመረ የሚሄድና ጸንቶ የሚኖር ሌላ ክብር እንደሚመጣ ሊነግራቸው ነበር እግዚአብሔር የፈለገው። ነገር ግን ሙሴ ሲጋርደው አለ ክርስቶስ ኢየሱስ ራሱ መጥቶ አለ እስካሁን ድረስ ጋረደባቸው። እኛ እንደዚህ አይነት ቅመማ ቅመም አናረግም ነው ያለው ጳውሎስ። እኛ ፊታችን ላይ የሚመጣውን ክብር አንጋርድም አለ። በእኛ ላይ የሚመጣውን ክብር አዎ እናንጸባርቀዋለን አለ።
Reflect እናደርገዋለን።
ማለት ምን ማለት መሰለ? በድካሜ ከሆነ የእግዚአብሔር ክብር እየተገለጠ ያለው ያን ነው ማንጸባርቀው።
አለቀ።
ምጨማምረው ምንም ነገር የለም አለ። ምጨማምረው ነገር የለም አለ። አሁን okay፣ አሁን እዚህ ላይ መስጠት የፈለግኩት አስተያየት ምንድን ነው? ጳውሎስም የመረጠው life style አለ። መጥምቁ ዮሐንስ የመረጠውን life style አይተናል። እራሱ ጌታ ኢየሱስ ክርስቶስ ደቀ መዝሙር ሊያረግ ሲፈልግ የመረጠውን life style እንመልከተው። የራሱን ደቀ መዝሙር ሊያፈራ ጌታ ኢየሱስ ሲመጣ የመረጠውን life style እስቲ እንየው።
እሺ።
ምን ሆንኩኝ? የሆነ ጊዜ ላይ ልክ ይሄ ቅድም ያነበብከውን ዮሐንስ ወንጌል ምዕራፍ 6ን ሳነብ ሙሉ ለሙሉ ስለ አገልግሎት የነበረኝን አመለካከት ቀየረው። ረጅም ጊዜ ነው የቀየረው። ምንድን ነው? ጌታ ኢየሱስ ክርስቶስ ሊያነግሱት፣ ሊነጥቁት፣ ነጥቀው ሊወስዱት ሲሉ ወደ ተራራ ሄዶ የተሸሸገባቸው ነገር፣ የተሰወረባቸው ነገር ጥያቄ ፈጠረብኝ በዛ ሰዓት ላይ። ምክንያቱም ምንድን ነው፣ ብዙ ጊዜ የተለመደው ምንድን ነው፣ ሰዎች ሲንቁን ነው እኛ ለምን አላነገሱም ብለን life style ኣችንን የምንቀይረው። ከሰዎች የምንሸሸው ሊያነግሱን ሲሉ አይደለም።
እውነት ነው።
ከሰዎች የምንሸሸው እነዚህ ሰዎች እየናቁኝ ነው ብለን ስናስብ ከሰው እንርቃለን። እኔ የነበረኝ እከተለው የነበረው የአገልግሎት ወይም ደግሞ style ማለት ትችላላችሁ፣ ስርዓት ያን ነበር፣ ያየሁት ያንን ነበር ከሰዎች። ሰዎች አገልጋዮች ሰዎችን በቀረቡ ቁጥር፣ ሰዎችን በተጠጉ ቁጥር ሰዎቹ ለአገልጋዮቹ የሚያወጡት ስም ወይም ደግሞ የሚሰጧቸው position አገልጋዮቹን ያሸሻቸዋል። ስለዚህ ሰዎቹ እንዲያከብሯቸው በጣም ከሰው የተለየ ህይወት ነው የሚኖሩት። ያንን የህይወት style ስለሆነ የማቀው እኔም እንደዛ ነበር ምኖረው፣ እንደዛ ነበር ምኖረው። ካለባበሴ ከእያንዳንዱ ጀምሮ የተለየ አይነት ህይወት ውስጥ ነበር ራሴን የከተትኩት። በኋላ ግን ዮሐንስ ወንጌል ምዕራፍ 6ን ሳይ ጌታ የሚሸሸው ተቃራኒውን ነው።
እውነት ነው።
ጌታ ራሱ እግዚአብሔር ሊሰጠው የሚገባውን ክብር ሰዎች ሊሰጡት ሲሉ ነው የሸሸው። እዛ ዮሐንስ 6 ላይ እናንተ እርስ በርሳችሁ ክብርን የምትቀባበሉ፣ ክብርን የምትሰጣጡ፣ ከአንዱ ከእግዚአብሔር የሆነውን ክብር የማትፈልጉ ይላቸዋል። ያ ነበር የእርሱ life style የነበረው። ከእግዚአብሔር የሚመጣውን ክብር ለመቀበል እዚህ ጋር የማይገባ ክብር አይወስድም ነበር ጌታ ኢየሱስ ክርስቶስ። እሱን ሳይ ሙሉ ለሙሉ ይከተለው የነበረውን life style ማሰብ ፈለግኩኝ። አሁን የሆነ ቦታ ላይ የእግዚአብሔርን ቃል እያጠናሁኝ መንፈስ ቅዱስ አቆመኝ። እዛ ቦታ ላይ ምንድን ነው ፈሪሳውያኖቹ ጌታ ኢየሱስ ክርስቶስን ሊይዙት ሲሉ ጌታ ኢየሱስ ክርስቶስን የሚያስይዛቸው የሚጠቁማቸው አንድ ሰው ፈለጉ እና ያ የፈለጉት ሰው ደግሞ ከእርሱ ዙሪያ የቅርብ ከነበሩ ሰዎች መካከል መሆን አለበት። ለዛ ነው ለይሁዳ 30 የወርቅ ዲናር coin የሰጡት። እዛ ጋር ስደርስ ለምንድን ነው ፈሪሳውያኖቹ ጌታ ኢየሱስ ክርስቶስን ለመያዝ
የተቸገሩት?
Yes፣ ይሁዳን ለምን መረጡት? ይህን ሁሉ ብር ማውጣት አስፈልጋቸው? ገንዘብ፣ ይህንን ሁሉ የወርቅ coin ማውጣት ለምን አስፈልጋቸው? ለምንድን ነው ራሳቸው ሄደው ያልያዙት ስል ጌታ ኢየሱስን አያውቁትም። ጌታ ኢየሱስ ክርስቶስ ከመካከል ከሐዋርያቱ መካከል የቱ እንደሆነ ለይተህ አታውቀውም። አለባበሱ፣ አወራሩ፣ accent ኡ ልክ እንደ ሐዋርያቱ እንደ ደቀ መዛሙርቱ ዙሪያውን እንዳሉ ሰዎች ነው። ልክ እንደ ናዝሬት ሰዎች ነው። ስለዚህ ጌታ ኢየሱስን ያዝ ነው ብለው ጴጥሮስን ይዘውት ሊሄዱ ይችላሉ። ስለዚህ ማን እንደሆነ ጌታ ኢየሱስ የትኛው እንደሆነ የሚያሳያቸው የውስጥ አዋቂ ፈለጉ። እሱም ደግሞ ነገራቸው። ምን ብሎ? እንደ ሄድኩኛው የምስመው ነው፣ ሌላ ሰው እንዳይዙ እንደ ሄድኩ የምስመው እርሱ ነው አላቸው። እዚህ ጋር የሆነ ነገር በራልኝ። የዛኔ ቆምኩኝ።
ድንቅና ተአምራትም እኮ እያደረገ እንዳትነግሩ ይላል።
Exactly። የቆምኩት ምንድን ነው መሰለ ፓስተሬ፣ ምንድን ነው መሰለ ያቆመኝ? ጌታ ኢየሱስ ክርስቶስን ቆሞ ሲያገለግል ካላየኸው ማለት ነው፣ ከዛ ውጪ ከደቀ መዛሙርቱ የተለየ life style የለውም። በአነጋገር style ኡ ወይም በሆኑ ሰዎች ታጅቦ ተቀይሮ ሌላ ነገር ሆኖ ድምፁን ቀያይሮ ታውቃላችሁ። መጽሐፍ ቅዱስን ስታነቡ አብዛኛውን ሰዎች መጥተው እንዲህ ነህ ይሉታል እንጂ እንዲህ ነኝ አይላቸው። ራሳቸው ነው የሚገለጥበትን አይተው ነብይ ነው ይሉታል። ምንም አይከፋም። ጌታ ኢየሱስ እንዴት አባ ነው ነብይ ነው የምትለኝ አይልም። እንዴት አድርገ ጌታ ብለህ አጠራኝም አይልም።
ሰዎቹ ናቸው የሚገለጥበትን እያዩ ክርስቶስ ነው ይላሉ። አሁን ጌታ ኢየሱስን የምትለየው ቆሞ ሲያገለግል ነው። ልዩነቱን የምታየው the moment የእግዚአብሔርን ቃል ሲናገር ያስታውቃል። The moment ሲያገለግል የሞተ ሲመጣ ያው በቃ ማን እንደሆነ ታውቃለህ፣ ማን እንደሆነ ታውቃለህ። ግን እኔ አሁን በቃ በጣም የእውነቴን ነው የምነግራችሁ፣ አለባበሴን ያስቀየረኝ፣ ራሴን አዛሪያን እንደሆን ያደረገኝ ጌታ ኢየሱስ ክርስቶስ ሊያገለግል ደቀ መዝሙር ሊሆን ሲመጣ ከህዝብ የተለየ አኗኗር፣ ከህዝብ የተለየ አካሄድ፣ ከህዝብ የተለየ አነጋገር ቀይሮ አልመጣም። ሁለተኛ አልተደበቀም። እንዲያከብሩት ብሎ ስም ሲሰጡት ይህማ ሐሳች ነው ሲሉት አልተደበቀም። ብዔልዜቡል አለበት ሲሉት ይሄ ህዝብ እኮ በቃ እንደነሱ ተመሳሳይ ሳገለግል ናቀኝ ማለት ነው። ይሄ እኮ ህዝብ እኮ በቃ ዝቅ ስትልለት እኮ አያከብርም ብሎ አልቀየረም life style ኡ። ደቀ መዝሙር ሊያደርጋቸው ሲመጣ የእውነት እኮ ነው። ቅድም የነገርከው ቃል ላይ ዮሐንስ 6 ላይ ወዴት ነው የምንመለሰው? የእውነት እኮ እንደዚህ አይነት እኮ አገልጋይ አገልግሎ እንዴት ነው የምትመለሰው? በአይንህ እያየኸው ሁሉንም ነገር ማድረግ የሚችል ሆኖ በፍጹም ካልተነጠፈልኝ አይልም። እኔ እናንተ የምንለይበት ነገር መሰራት አለበት አይልም። እንደ አላላቸውም። ደቀ መዛሙርቱ መጥቶ
line መሰመር አለበት
አላላቸውም። አይገርም እንዴ? አላለም እኮ ጴጥሮስ። ሰዎች እኮ አንተን ሲያዩ እኔ የመሰልካቸው ነው። ስለዚህ የሆነች ምልክት መደረግ አለባት አላለም።
እንዲያውም እኮ የአገልግሎቱ መዝጊያ እግራቸውን ማጠብ ነው።
አይገርምም?
መዝጊያው አዎ።
አይገርምም? ስለዚህ በእርግጠኝነት እኔ አሁን በቃ የማስበው ምንድን ነው፣ አሁን በምንሄደው አካሄዳችን ደቀ መዛሙርት ማፍራት የምንችል አይመስለኝም።
ከመሆን መጀመር አለብን።
Exactly ማሳየት አለብን። ማለት እኔ አሁን ፓስተር ነኝ። እንዴት ነው በህይወቴ የማሳየ? እኔ የምኖረው ኑሮና እናንተ የምትኖሩት ኑሮ ይለያያል። አንደኛ አንድ ሰፈር አንኖርም፣ አንድ አካባቢ አንኖርም። የምንገናኘው church ነው፣ ቢሮ ነው። የሆነ ማህበረሰብ አልፈጠርንም። በየዕለት ተዕለት ኑሮዬ ከእናንተ ጋር ህይወቴን አይታችሁ ፓስተር እኮ ግን የጌታ ደቀ መዝሙር ነው ማለት አትችልም። እንዴት ደቀ መዝሙር ላፈራ እችላለሁ? እችን ልናገርና ፓስተርዬ ወደ ሌላ ሀሳብ እንመጣለን። ልጄ፣ ትንሿ ልጄ እኔ room መጣች። እኔ room መጣች። ገና 2 ዓመቷ ነው። Imagine አድርጉት። እና እኔ room መጣችና አልጋ ላይ ቁጭ ብዬ ነበር። አልጋው ላይ መቀመጥ ፈለገችና ልክ አልጋ ላይ እኔ room ኤ በር ከፍቼ እንደዚህ አልጋ ላይ ቁጭ እላለሁ እና አልጌ ላይ ቁጭ አለችና ምን አለች? ልጆቼ የሉም ሌሎቹ፣ ስማቸውን እየጠራች ማለት ነው። ክርስቲያን ዝም በይ ትላለች በራሷ accent ቁጭ ብላ ማለት አንተ ናዝራዊ አታርፍም ትላለች እያለች እያለ የእውነት ደነገጥኩኝ። በጣም ነው የደነገጥኩት። በጣም ነው የተሰማኝ። Emotional ሆንኩ። እምባዬ መጣ። የመጣው ለምንድን ነው? ከልጆቼ ጋር ያለኝ ግንኙነት እንደዛ ነው እንዲህ አልኩኝ። ራሴን አላየሁትኝም። የመጨረሻ ነው የደነገጥኩትኝ። ቁጭ ብላ ገና ማለት አሁን እንደዚህ አለች ስላችሁ እንደዛ አታወራም ልጄ፣ 2 ዓመቷ ነው። እኔ ግን የምታወራው ነገር ይገባኛል። የልጆቼን የክርስቲያንን ስም ስጠራ ኬኬ ነው የምትለው።
ክርስቲያን አትላትም። የናዝራዊን ስም ስትጠራ ዋዊ ነው የምትለው። እና ዝም በል ትላለች፣ ጌጌ ዝም በይ ትላለች፣ ቁጭ ብላ ማለት ነው። በጣም ነው የደነገጥኩት። በጣም ነው የደነገጥኩት። ከዛች moment ጀምሮ እዛች አልጋ ላይ ቁጭ ብዬ ዝም በል የሚለውን ነገር እዛው ነው ያቆምኩትኝ። እና ምን ልልህ ፈልጌ መሰለ፣ አሁን በምናገለግለው አገልግሎት፣ አሁን ከቅዱሳን ጋር ባለን relationship፣ የህይወት አካሄድ እውነት በህይወታችን ደቀ መዝሙርነትን ማሳየት እንችላለን ወይ የሚለው ነገር አጠያቂ ነው። ቤኪ ምስክር ነህ፣ ካሜራማኖቹ ምስክር ናቸው። የኔ lifestyle አሁን ውጪ ብታየኝ ፓስተር አልመስልም። Church ነው ሱፍ ለብሼ ፓስተር የምመስልህ። አቁሜያለሁ። ራሴን ነው ሆኜ የምወጣው። ሰው የሚያሰናክል ነገር አልለብስም። ሰው የሚያሰናክል ነገር አላረግም። ግን ራሴን ሆኜ ነው የምወጣው። የተሰማኝ ከዛ የዛን የበራልኝ ብርሃን በኋላ ይሄ በየመንገዱ እኔ እኮ ሞል ውስጥም እኮ ጫማ ልገዛ ገብቼ፣ ጫማና ልብስ ልገዛ ገብቼ እኮ ጫማና ልብስ የሚሸጡት ሰዎች እንደ ፓስተር ነው treat እንዲያደርጉኝ እፈልግ የነበረው። የት ያውቁኛል? በጌታ እኮ አይደሉም ሰዎች። እና በጣም ነው የምከፋው የነበረው። ያልሆነ ይሄ የእውነት እኮ ነው የምነግራችሁ ፓስተር፣ ያልሆነን በቃ እንዴት እንደዚህ ይሰጡኛል ብዬ አዎ፣ ማለት በቃ የሆነ ነገር እፈልጋለሁ።
ጥበቃ እንዲደረግልህ። ጥበቃ ይደረግልኛል።
Exactly። እንዴት መሰለ፣ የሆነ ቦታ ላይ ሄጄ እፈልግ ነበር በቃ እንዲታወቅ የሆነ የጌታ ደቀ መዝሙር እንደሆንኩኝ፣ ክርስቲያን ምናምን እንደሆንኩኝ ሳይሆን በቃ ለየት ያልኩ special anointing ያለብኝ ሰው እንደሆንኩኝ እንዲታወቅ እፈልግ ነበር። የእውነት እፈልግ ነበር። የሚገርም የእውነት ምንም የሌለበት ማለት ነው። ያ የጌታ ኢየሱስ ክርስቶስ የህይወት አካሄድ እስኪያስደነግጠኝ ድረስ፣ እስኪያስደነግጠኝ ድረስ። የሚገርማችሁ the moment ራሴን መሆን የጀመርኩኝ ጊዜ ብቸኛ ሆንኩ። የሚገራርሙ አገልጋይ ጓደኞቼን አጣኋቸው። ብቸኛ ሆንኩኝ። የሚገርማችሁ ነገር ግን ብቸኛ ነፃ የሆነ ሰው፣ መንገድ ላይ ሙዝ ገዝቶ ማብላት ካማረው መንገድ ላይ ሰው ካልተሰናከለ ሙዝ ገዝቶ የሚበላ፣ አካሄዴ ስንቀጥ ያለ እንትን የአገልጋይ አይነት አካሄድ አይደለም። በቃ እኔ የምራመደው አይነት አካሄድ ሰው ነኝ። በቃ ልክ አካሄድ ሰው ነኝ። እና መጽሐፍ ቅዱስ ላይ ስናነብ፣ ይችን ተናግሬ ልጨርስ፣ ላረዝመው ነው። መጽሐፍ ቅዱስ ላይ ሳነብ የገረመኝ ሰዎች መጡና ኢየሱስን ልናይ እንፈልጋለን አሉት ይላል። ኢየሱስ እኮ አለ፣ እዛ ነው እኮ ያለው። ኢየሱስን ልናይ እንፈልጋለን አሉት ይላል።
ፊልጶስ።
አዎ፣ ያ ለምን እንደሆነ ታውቃለህ? እዛው ቆሞ ከደቀ መዛሙርቱ ጋር በቃ እንደዚህ ማዕድ ላይ ምናምን ተቀምጦ ሊሆን ይችላል፣ ወይ እያወሩ ሊሆን ይችላል። የቱ እንደሆነ አታውቅም።
ስለ አላዛርን እንዳስነሳ ሰምተው እኮ ነው። በጣም የሚገርም ምስክርነት ሰምተው ነው መጥተው እና በሰው ነው ደግሞ የመጡበት እኮ።
የሚገርምህ በየትኛ church ነው የምታገለግለው። ከዛ ጊዜ ጀምሮ የተለየ ወንበር ለአገልጋዮች የለም። ህዝቡ የሚቀመጥበት ወንበር አይነት ነው የኛም ወንበር። ልዩነታችን በወንበር መሆን የለበትም። ልዩነታችን በ style ኣችን መሆን የለበትም። ልዩነት ካለን ቆመን ስናገለግል ልዩነታችን ይታይ። ሰው አይቶ፣ ራሱ አይቶ፣ የሚገለጥብህን ነገር አይቶ ነብይ ነው ይበል፣ ሌባም ነው ይበል፣ ጌታ እንደተባለው ማለት ሁለቱም ይሄንኛውም offend አያድርግ። በቃ እኔ ያው እግዚአብሔር ምስክሬ ነው። ከዛ ጊዜ ጀምሮ ይህንን lifestyle ነው የምከተለው።
የሚገርማችሁ ከዛ ጊዜ ጀምሮ ብዙ አገልጋዮችን ባጣም ብዙ respect አጥቻለሁ። ግን የሚገርማችሁ ያጣሁት respect መጀመሪያ እራሴ በላዬ ላይ የገነባሁትን respect ነው ያጣሁት። ትክክል ያልሆነውን respect ማለት እሱን ነው ያጣሁት። መጀመሪያም ያልሆንኩትን ነው ያደረጉኝ። በዛ አይተው ነው ያደረጉኝ። የሚገርማችሁ ግን ማለት ነው እውነተኛ የእግዚአብሔርን ነገር አይተው ደግሞ respect የሚያደርጉኝ በጣም ሰዎች አሉ። በጣም ሰዎች አሉና ደቀ መዛሙርት በዚህ አካሄዳችን ደቀ መዛሙርት የምናፈራ አይመስለኝም።
ያው ብዙ እየተማሩ እንደሆነ እርግጠኞች ነን። ምናልባት ፓስተር ካስ የምትሰጠው ሀሳብ ካለ።
አዎ፣ አሁን ፓስተር የተናገረውን ጌታ ኢየሱስ አሁን በደቀ መዝሙር ጉዳይ issue ተነስቶ ዮሐንስ ወንጌል ምዕራፍ 4 ቁጥር 1 ላይ ምን ይላል? ፈሪሳውያን የሆነ ነገር ሰምተዋል የሚባል ነገር ሰማ እና ፈሪሳውያን እያወሩ ምን ከዮሐንስ ይልቅ ደቀ መዝሙር ያደርጋል ያጠምቃል የሚባልን ነገር ፈሪሳውያን ሰምተው በዚህ አይነት understanding ውስጥ ናቸው የሚባል ነገር ሰማና ይላል ፈቀቅ አለ፣ ከተማ ሁሉ ለቀቀ ይላል። Even እንኳን ማለት በቃ ምን እያልኩኝ ነው? ኢየሱስ ደቀ መዝሙር ከሚያደርጉ ሰዎች ሰፈር ውስጥ እንደ አንድ ደቀ መዝሙር አድራጊ እንዲቆጠርም አይፈልግም። ኢየሱስ መክፈያ አይደለም። ኢየሱስ የእግዚአብሔር መጠቅለያ ነው።
ኢየሱስ ጌታ ነው።
የእግዚአብሔር መንግስት አለ። ደቀ መዝሙር ለእግዚአብሔር መንግስት ነው የሚሆነው። የጨለማ መንግስት አለ። ስለዚህ ሰዎች እየፈለሱ ካመኑ በኋላ ደቀ መዝሙር መሆን አለባቸው። ደቀ መዝሙር እኮ አሁን የአማኝ ሁለተኛ phase ም አይደለም፣ በነገራችን ላይ አይደለም። ሰዎች አምነው ህይወትን ጀምረው ደቀ መዝሙር በመሆን ሂደት ውስጥ ይህንን ህይወት እያጣጣሙት ለሌሎችም ደግሞ ይሄ ህይወት የተረፈ እንዲሆን፣ ህይወት እንዲሆን እንዲበዛ መጣው ስላለ ኢየሱስ የመጣበትን ዓላማ ከጥግ ማድረስ ይችላሉ። የሚገርመው ቶሎ ቶሎ ልሂድ። አሁን ዮሐንስ ወንጌል ምዕራፍ 8 ላይ በቃል መኖራቸው ደቀ መዝሙር የመሆናቸው ዋነኛ ነገር ሲናገር 6 ላይ እኮ እናንተም ብትሆኑ ሂዱ ሲባሉ መኖሪያቸውን አንተ የህይወት ቃል አለ፣ ከአንተ ወዴት ወደ ማን እንሄዳለን ብለው ነው ያሉት። ስለዚህ በእነርሱ ትክክለኛ ደቀ መዝሙር የመሆን ጉዳይ test ስለተደረገ እነርሱን ያኖራቸው ነው። አሁንም ደቀ መዝሙር ሊሆኑ ቢችሉ ከአይሁድ ያመኑት አማኞች ደቀ መዝሙር ሊያደርጋቸው የሚችል የሚለውን ነገር አነሳ። ይህ ደቀ መዝሙር የሚለው ቃል ራሱ እኮ የሚገርመው ወንጌላት ውስጥና ሐዋርያ ስራ ብቻ ላይ ነው ያለው። ከዛ ውጭ የትኛውም መልእክት ውስጥ የለም። የትኛውም ደቀ መዝሙር የሚባል በዛ first century church ውስጥ ራሱ በመንፈስ ቅዱስ ጉልበት ገብቷቸው ክርስቶስን በመግለጥ እና በመስጠት practically የሚኖር ኑሮ ነበረ። Module አይደለም።
በፍጹም።
Module ነች። አሁን ጉዳይ አሁን module መኖሩ እኔ የሆነ ምንም ችግር የለብኝ። Module ኧ ማስጀመሪያ ብትሆን።
የሚገርምህ ቆይ ይሄ እዚህ ላይ አሁን ስንመጣ አሁን ይሄ ትምህርታቸው ላይ መልእክታት ማለት ነው። Okay፣ አሁን ፓስተር ያለ ሐዋርያት ስራ 30 ዓመቱ ሂደት አይደለ? መልእክታቶቹ እዛ ውስጥ ነው ያሉት፣ ሐዋርያት ስራ ውስጥ ነው ያሉት። መልእክታቶቹ ላይ ግን module ኡ ላይ ግን የደቀ መዝሙር ስራ የሚል፣ የደቀ መዝሙር ትምህርት የሚል የለም። ታሪኩ ላይ ነው ደቀ መዝሙር አደረጉ የሚለን፣ ያንን እያስተማረ ሙሴ ሐዋርያት ስራው ላይ module ኡ ላይ የለም የለም። Module ኡ ላይ አሁን ስንመጣ የሮሜ መልእክት ላይ የለም። የገላትያ ላይ የለም። የገላትያ አሁን ሐዋርያት ስራ ምዕራፍ 13 አካባቢ ነው የተጻፈው። Imagine አድርገው ምዕራፍ 13፣ 14፣ 15፣ 15 ላይ ጭቅጭቁ
የመጨረሻው ደቀ መዝሙር እየተባለ እየተነሳ ማለት ነው።
History ው ላይ ደቀ መዝሙር አደረጉ ይለናል።
ደቀ መዝሙር አደረጉ፣ ደቀ መዝሙር አደረጉ እያለ history ውን ሲነግረን ደቀ መዝሙርን አገኙ፣ 12ቱ ደቀ መዛሙርትም እያለ ነገረን። እነሱ ግን module ኣቸው ላይ የደቀ መዝሙር ትምህርት የሚል የለውም።
Christ.
Yes, Christ ነው ትምህርቱ፣ ሌላ ነው። ያ ትምህርት ግን ወስዶ ደቀ መዝሙር ነው የሚያደርግ፣ ወስዶ ደቀ መዝሙር ነው የሚያደርግ። ያንን የተማሩት ናቸው ደቀ መዝሙር የሆኑት። ስለዚህ module ውስጥ የደቀ መዝሙር ትምህርት ብለህ የ6 ወር ትምህርት አትሰራም። አለቀ። Lifestyle እያገለገልከው ነው፣ እስከ መጨረሻው ያገለገልከው ነው ደቀ መዝሙር የምታደርገው። አንተም ራስህ ደቀ መዝሙር ሆነህ።
በጣም wonderful። ስለዚህ አሁን መሰረትን እንደሚጥል ሰው ወደ ክርስቶስ ፈልሶ ሲመጣ የዳነበትን እውነት ገልጠን ልንነግረው እንችላለን። በዚህ የዳነበት እውነት ውስጥ እድገት ጎዳና ውስጥ ሲገባ አንዳንድ ግብአቶችን ልንሰጥ እንችላለን እንዳያመጣጡ። ነገር ግን እርሱም ሆነ ይሄ እያገለገል ነው ያለ ሰው፣ እኛም ብንሆን ይሄ ግብአቱ ከጌታ ጋር ባለን ቅርበት፣ ከጌታ ጋር በምናሳልፈው upgrade እየሆነ መሄድ ይኖርበታል። በቃሌ ብትኖሩ የሚለው የማይቋረጥ የቃል ምንጭ አለው። Flowing ኡን እንደጠበቀ ደግሞ በየእድገት ክልላችን የሚያስፈልገንን የሚሰጥ፣ የዚህ ህይወት ፍሰትም በዛ እንዲሄድ የሚፈልግ ጌታ አለ። እኔ አሁን ቶሎ ወደኋላ ተመልሼ በዚያ በወንጌላት ጊዜ የተሰጡ ግብአቶች ደቀ መዝሙር ቢያደርጉ ለክፍፍል የሚያበቁ ናቸው። ወንድምህን እንደ ራስህ ውደድ። Okay እንዴ፣ በእንደዚህ እንደዚህ የሚባሉ እኮ ግብአቶች ነበሩ። እነሱ ግብአቶች ባስተማሯቸው ሰዎች ላስተማሯቸው ሰዎች ክፍፍሎሽ አብቅቶ ሊሆን ይችላል። ኢየሱስ ግን ቀጥለዋል። 8ን አለፍን አይደለ? 13 ላይ ዮሐንስ ወንጌል ምዕራፍ 13 መጣና እርስ በእርሳችሁ ትዋደዱ ዘንድ እንደወደድኳችሁ፣ እችኛዋን ማስመር ይኖርብናል። እንደወደድኳችሁ እናንተ ደግሞ እርስ በእርሳችሁ ትዋደዱ ዘንድ ምን አይነት አዲስ ትእዛዝ እሰጣችኋለሁ። ቀድሞ የተሰጠው ትእዛዝ ወንድምህን እንደ ራስህ ውደድ ነው። አሁንስ እኔ እንደወደድኩህ ምን አድርግ? ወንድምህን ውደድ። አሁን እንደ ራሴ ወንድሜን መውደድና ጌታ እንደወደደኝ ወንድሜን መውደድ ይለያል።
ልክ ነው።
የአሁኑ ግብአት ይለያል። በዛኛው ግብአት ውስጥ ለክፍፍል የሚያበቃ ሊሆን ይችላል። በዚህኛው ግብአት ውስጥ ግን ጠቅላይ ነው። ክርስቶስ ሁሉን ወሳጅ ነው። የጸለየውም ጸሎት እኮ ለምነኝ አሕዛብን
ለርስት
አይደል አይደል የምድርን ዳርቻ ሁሉ ለግዛት ጠቅላይ ነው ኢየሱስ። ደግሞም እኮ እግዚአብሔር በክርስቶስ ሁሉን የመጠቅለል አጀንዳ ነው ያለው።
ልክ ነው።
ኢየሱስ ክርስቶስ ከሆኑ ሰዎች ጋር የሚካፈል የሃይማኖት መሪ አይደለም። ሁሉን ቅድም ስንነሳ ስልጣን በሰማይና በምድር ሁሉ ተሰጠኝ ያለው። በጣም ድንቅ። ስለዚህ ጌታ ኢየሱስ አሁን ያመጣው እሰጠዋለሁ ያለው ትእዛዝ እዛ ጋም ደግሞ ያዘዝኳችሁን እንዲጠብቁ እያስተማራችኋቸው የተባለው አሁን ወንድምህን እንደ ራስህ ውደድ እያለን ነው ግብአቱን ያደረግነው። No, no, no፣ ወንድም አሁን ጌታ እኛን እንደወደደን ይወደዳል።
Wow! ጌታ በወደደን ፍቅር እርሱ እንደወደደን አድርገን ነው እንጂ መውደድ ያለብን
እንደ ራሳችን አድርገን ራሳችንን የምንወድበት መውደድና ጌታ እኛን የሚወድበት መውደድ በጣም በጣም ይራራቃል። አሁን ፈልጉ፣ ራሱን የሚወድ ሰው ፈልጉና እስቲ ራስህ ስለ ራስህ ምንድን ነው ምናምን ብለን ብንጠይቀው ይሄ ሰውዬ ወዶ ወዶ ይቀጥልና ከዛ በኋላ የሆነ ቦታ ላይ ሲመጣ ይሄ ሰውዬ ሚዛን ውስጥ የሚገባ በጣም አስቸጋሪ ሁኔታ ውስጥ ሲገባ ራሱን የሚወድበት መውደድ ከሞት አያድነውም። ራሱንም ሊሰቅል ይችላል። ጌታ ግን እርሱን የሚወድበት መውደድ ሲገባው በሚኖርበት ዘመን ሁሉ በሁኔታ ውስጥ እያለፈ እሞታለሁ አይልም። ለምን ዓላማ እግዚአብሔር እንዳኖረው እየገባው እርሱ ልደቱን እያከበረ የሚኖር ሰውዬ ሳይሆን ሩጫውን የሚያስጨርሰው እድሜ እግዚአብሔር እንደሰጠው እያሰበ ሻማ እየለኮሰ የሚኖር ሳይሆን በተሰጠው እድሜ ውስጥ ለሩጫው ተጠንቅቆ የሚኖር ደቀ መዝሙር ነው።
Wow, so ግብአታችን
ግብአታችን ራሱ አሁን ያኔ ለክፍፍል የሆነ አለ። አሁን ግን ክርስቶስን ጠቅላይ የሚያደርገው ደግሞ አዲስ ትእዛዝ ብሎ ያለው አለ። ቶሎ ቶሎ ሊዳውን ከዚህም የተነሳ እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርት እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ።
ክርስቲያን እንደሆናችሁ ሳይሆን
ደቀ መዛሙርት። አሁን ኢየሱስ ክርስቶስ ደቀ መዛሙርት እንዴት መሆን እንደሚችሉ ከቃሉ ጋር አገናኘ።
ጌታ ይባረክ።
ከቃሉ ጋር ያገናኛቸውን ደግሞ እያወራቸው እየቀጠለ ነው። 13 ላይ ሲመጣ ደግሞ ኦ አለ፣ እዛ ጋር ያዘዝኳችሁን ትእዛዝ እያስተማራችሁ ደቀ መዛሙርት አድርጉ ያልኩትኝ ደግሞ አዲስ ትእዛዝ፣ ትእዛዛቱ ደግሞ ምንድን ነች አለ? ቀላል ነው አለ ዮሐንስ በመልእክቱ ሲናገር። የሰማውን እኮ ነው። ይኸው እዚህ ጋር እኔ በጣም ስለ ፍቅር ሳስብ ፓስተርዬ፣ ፍቅር መቼም እያንዳንዳችን በስብከታችን ጠርበን ጠርበን መጥረቢያ አድርገን ነው። ቆሮንቶስ ላይ ጳውሎስ የገባው ፍቅር እኔ በጣም ይገርመኛል። ማነው አንደኛ ቆሮንቶስ ምዕራፍ 13 ላይ ሲናገር የፍቅሩን climax እኔ ቶሎ ቶሎ ልሂድበትና እንዲህ አለ፣ ሰውነቴን ለእሳት መቃጠል አሳልፌ ብሰጥ ራሴን እንኳን ማለት ወንድሜን እንደ ራሴ ብወድ ብለን እንተርጉሙ። ምን ከሌለኝ?
ፍቅር ከሌለኝ።
የትኛው?
የክርስቶስ።
ክርስቶስ እኔን የወደደበት ፍቅር፣ ክርስቶስ እኔን ያፈቀረበት ፍቅር። Okay፣ ይሄ የመንፈስ ቅዱስ ፍሬ የሆነው ፍቅር በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ የማያሳፍር ተስፋ ተብሎ የተወራል ሮሜ 5:5። ይሄኛው ፍቅር እንደ ትልቅ issue ሆኖ የቀረበው እዚህ ጋር ነው። የትእዛዝ ሁሉ ፍጻሜ በእርሱ ውስጥ የሆነ ፍቅር። ደቀ መዝሙር ከፍቅር ተነጥሎ መኖር አይችልም። አሁን ኢየሱስ ለክፍፍል የማይመቸው ጠቅላይ የሚሆንበት ዋነኛ ጉዳይ ደቀ መዝሙር ከመሆን ጋር attachment ሆኖ ያለ የህይወት ስርዓቱ ግንባታ ውስጥ ወሳኝ ነገር ፍቅር።
Wow.
So ጌታ ኢየሱስ ክርስቶስ አሁን ይህንን እውነት እያሳደገ አለ። በፍቅራችሁ ያውቃችኋል፣ መታወቂያችሁ ፍቅር ነው። እከሌ ደቀ መዝሙር ነው ተብሎ ሲነገር ሲወራ በጣም ወሳኙ ID እኛ ሀገር ቢጣቃ ይባላል። ይሄ ምንድን ነው? ፍቅር ነው። የመንፈስ ፍሬ ነው። 9 ፍሬ የለም። እኔ እንደዛ ነው የማምነው። ገላትያ ምዕራፍ 5:22 ላይ የመንፈስ ፍሬዎች አይልም፣ ፍሬ ነው የሚለው አይደል? ፍቅር ነው ይልና ስምንቱ ደግሞ character ናቸው። እንዴት ተብሎ ሲባል እዚሁ ቆሮንቶስ መጽሐፍ ላይ ፍቅር ይታገሳል። ትዕግስት አብሮ ከፍቅር ጋር ፍሬ ነኝ ማለት አይችልም። ፍቅር ነው የሚታገሰው። ያምናል። እምነት አብሬ ፍሬ ነኝ ማለት አይችልም። ግን ፍቅሩ ውስጥ ይሄ ሁሉ ፍቅር ጸባዩን የሚገልጥበት ከሰው ዘንድ የማይለይ በሰው ያልሆነ ትዕግስት፣ ከሰው ጋር ሁሌ የሚቆይ ፍቅር ውስጥ ያለ ፍቅር አቅፎ የያዘው ይሄ ሁሉ character በጭንቀት የሚመጣ አይደለም፣ በምጥም የሚመጣ አይደለም። ለክርስቶስ በመሸነፍ በዚህ ፍቅር ውስጥ በመኖር ይህንን ፍቅር በመካፈል በዚህ ፍቅር ቁጥጥር ውስጥ በመሆን የህይወት ለውጥ የሚንጸባረቅበት ነው። በጣም ወሳኝ የሆነ ነገር ነው ውስጡ ያለው። ኢየሱስ ክርስቶስ አሁን እኔ ለመካፈል የመጣ አይደለም ለመጠቅለል ነው የሚለው ሐሳብ እንደ አንድ ሃይማኖተኛ ተጠርቶ ደቀ መዝሙርም በዚህ መልክ ለሱ እየተሰራ ስለሆነ ሰዎች ከዚህ ፍቅር ውስጥ ሆኖ አይደለም እየኖሩ ያሉት። ይህ ነው በጣም ወሳኝ ነው። ምዕራፍ 15 ላይ ስንሄድ ምዕራፍ 15 ታውቁታላችሁ። እውነተኛ የሆነ ግንድ እኔ ነኝ አለ፣ ገበሬው አባቴ ነው አለ። በእኔ ያለውን የማያፈራውን ቆርጠዋለሁ። Wrongly ብዙ ሰዎች ይናገሩታል። Okay፣ በእኔ የሚኖር ደግሞ አለ፣ እያፈራ ነው፣ ብዙ እንዲያፈራ አደርገዋለሁ አለ። ማፍራት ላቃተውም እያፈራም ላለ ያለው ትልቅ ነገር መጨመር የሚባለው ነገር ነው ያለው። መጨመር ነው ያለው። ግን ቁጥር 8 ላይ እንደዚህ ይላል፣ ብዙ ፍሬ ብታፈሩና ምኔ ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከብራል። አባቱን አሁን አባቱን ለማክበር ነው የእርሱ ክብር ሲመጣ ምናምን ኢየሱስ እልፍ ይላል። ከዛ ጋር ተጋጥሞ በቃ ምናምን የሚባለው ነገር ቅድም ፓስተሬ እየተናገረ ነበር። እዚህ ጋር አባቴ የሚከብርበት ነው የማፍራታችሁ ጉዳይ አለ። ስንት ፍሬ? አንድ ፍሬ ካላመጣ ነው እንዲህ ካልገባን እንደዛ ብለን የማንለው፣ መንፈስ ቅዱስ ግን በአብሮቱ ከኛ ጋር ስላለ፣ ከኛ ጋር ስለወጣ ስለገባ፣ እንድንኖርበት የተሰጠንን ይህንን ቃል ውጤታማ እንዲሆን የሚያደርገው መንፈስ ቅዱስ አብ እንደወደደኝ እኔ ደግሞ ወደድኳችሁ፣ በምን ኑሩ? በፍቅሬ ኑሩ። እኔ አባቴን ትእዛዝ እንደጠበቁ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ፣ ደስታዬስ ፍጹም ይሆናል። ደስታዬም በእናንተ እንዲሆን ደስታችሁም እንዲፈጸም ይህንን እነግራችኋለሁ አለ ኢየሱስ ክርስቶስ። ይህንን ፍቅር የገለጠበትን ኢየሱስ ክርስቶስ ለእርሱ ይህንን የመውደድ ምላሻችንን በእኛ ፍቅር ሳይሆን በእርሱ ፍቅር ልናደርግ የምንችልበትን ምን አለ? የሚወደኝ ቢኖር ራሱን ይካድ መስቀሉንም ዕለት ዕለት ተሸክሞ ምን ይበለኝ? ይከተለኝ። So even መውደዱ ራሱ እኛ እሱን እንወዳለን በምንልበት መውደድ ሳይሆን እርሱን እንድንወድ አቅምን በሚያቀብለን እኛ ውስጥ በሚያንቀሳቀሰውና በሚያነቃቃው የፍቅር ጉልበት ነው። የኛ ፍቅር ብዙ ርቀት አትወስድም። እንደ ደቀ መዝሙር ብዙ አሁን ወደዋለሁ እኮ ምናምን እያልኩኝ በዜማ የሆነ ነገር መጫወት እችላለሁ። የሰውንም አንጀት ልኮረኩር እችላለሁ። እኔ ግን ላልኮረኮርበት እችላለሁ። አይደል? የሚወደኝ ቢኖር ምን ይበል? ትእዛዝ። የትኛው ፍቅራችን ትእዛዙን እንድንጠብቅ ያደርገናል? እርሱ ግን እኛን የወደደበትን ያንን መውደድ ዘርቷልና የዘራው ነገር በእኛ ሕይወት ውስጥ ሲበቅል የእኛን ሳይሆን የሚያበቅለው የራሱን ነው። ቅድም እኮ ካልታየ ሊያዩ ይፈልጋሉ ለሚለው ጠያቂ እኮ እቺ ስንዴ አለ ቅንጣት ካልሞተች ካልበሰበሰች አለ ሞቶ የሚያፈራውን ብዙ እያየ እኔ ብቻ ታይቼ ምቆም አይደለውም አለ። የምታይባቸው ለሰው ሁሉ የምገለጥባቸው አሉ፣ ዘር ያለባቸው አሉ። ስሞት እነርሱ ስበቅል እኔ ላይ የሚሆኑ ከእኔ ጋር የሚጣበቁ ለአቅርቦታቸው ደግሞ ከእኔ ውጪ ማንንም የማያዩ አሉ ብሎ የእግዚአብሔርን ከፍተኛውን ፕሮግራም አሻቅቦ እያየ ኢየሱስ ያንን ተናገረ። So አሁን መጥተን እዚህ ጋር እንዲህ ስናስቀምጠው የፍቅር ጉዳይ ከደቀ መዛሙርት ጋር በጣም ወሳኝ ትልቅም connection ያለው ጉዳይ ነው ማለት ነው። ቤተ ክርስቲያን ብትፈተን ደቀ መዝሙር የሚለውን ሐሳብ እንደ ትልቅ ግቧ አድርጋ ልትሄድ ባትችል እንደው የትንቢትን መፈጸሚያ በመጨረሻው ዘመን ፍቅር ይቀዘቅዛል የተባለው ጉዳይ እንደ ትልቅም issue ነው። የትንቢት መፈጸሚያ ለመሆን የሆነ ትልቅ የሰራው ስራ እንዳለ አስባለሁ። ቀላል ነገር አይደለም እየተነካ ያለው። ደቀ መዝሙር በማድረግ ውስጥ የፍቅር ነገር መቆስቆስ ይጀምራል። በነገራችን ላይ በእኛ ፍቅር አንቆምም። ሮሜ እኮ ላይ ሲናገር ከክርስቶስ ፍቅር የሚለየኝ የለም።
ልክ ነው።
ለዓለም የምለየው ሊለየኝ የሚመጣው እኔ ነኝ። እኔን ሊለየኝ ይመጣል። ግን እኔ ልለይ የማልችለው በእኔ ፍቅር ሳይሆን ከክርስቶስ ፍቅር አፍቃሪው እሱ ነው የሚያስቀጥለኝ።
ልክ ነው ልክ ነው።
So ይሄ እውነት ከደቀ መዝሙር ጋር አብሮ አለ ወይ? በአገልግሎታችን አሁን የፍቅር ጉዳይ እንዴት ነው? አሁን ከደቀ መዝሙር ጋር ስናነሳ የፍቅርን issue በጣም ማንሳት ይኖርብናል። ራስን መካድ፣ ራስን መውደድ የሚባለው ጉዳይ effective አይሆን። ራስ ሲካድ የሚሆን ነገር አለ። By the way በጣም እኮ በጣም በጣም ኢየሱስ ክርስቶስ እኮ ያለህን ሽጥና ተከተለኝ ያለው ሰውዬ አይደል? ከሕግ ሁሉን ጠብቆ ሁሉ ግብአት አለ፣ ሁሉ ግብአት አለ። አንዷ ግብአት ግን አልሆነችም። ያለህን ሽጥ። ደግሞም እኮ ጌታ ኢየሱስ ሁሉን ጥለው ሲከተሉት አይደል? ደቀ መዝሙር ለመሆን ሲከተሉት ያልተዉት እኮ የለም አይደል?
ልክ ነው።
እኔ ሁል ጊዜ ምን እላለሁ፣ ሌሊቱን ሙሉ የለፉበትን አሳ አንድ ሳይቀምሱ መጽሐፍ ሲናገር ሌሊት ያደከመ ማለት የተገኘበት አገኛኘት አይደለም ጥለው እንዲሄዱ ያደረጋቸው። የተገኘበት አገኛኘት በጣም ቀላል ነው አይደል? ወደ ጥልቁ ጣል። ከዛ በኋላ ያ ሁሉ አሳ የሚደግፍ ይበን የሚያግዝ እስኪጠራ ድረስ
ሌሊቱን ሙሉ ሲለፉበት የነበረውን አሳ ሳይቀምሱ እሱን
ሳይቀምሱት ጥለው ተከተሉት ነው። ግን በዛ moment ውስጥ ምን አለ? ከኋላዬ ኑ አለ፣ ተከተሉኝ አለ፣ ሰዎችን አጥማጆች ያደርጋሉ አለ። ከ disciple ጋር በፍቅር ስንሰራ በፍቅር መስራት የሚባለው ነገር አለ።
የሚገርም ነው።
በተሰራንበት ፍቅር መስራት
የሚገርም ነው። አሁን ግብአቶች አድርገን ወይም ደግሞ ደቀ መዛሙርቶችን የምናደርግበትን instrument ኦች ፓስተር እያወራ ነው ያለው። ስለዚህ ደቀ መዝሙር ሁለት ነገሮችን አንስታል። ደቀ መዝሙር ሰው የሚሆንበትን የመጀመሪያው በቃሌ ብትኖሩ ነው። ሰው በቃሉ ሲኖር ነው ሰው ደቀ መዝሙር የሚሆነው። ይሄን መጀመሪያ ላይ የነገረን እያስተማራችኋቸው ያለን ነው። ሁለተኛው ደግሞ ማስተማርህ እና መምራትህ በፍቅር ካልሆነ፣ የምታሳየው ፍቅር ከሌለ፣ በፍቅር ስለሆነ እሱ ደቀ መዛሙርትን ያፈራው ፍቅር ከሌለው ምንም ትርጉም የለውም ማለት ነው። ስለዚህ የምታስተምረው ትምህርት ላይ የምትመራው መምራት ላይ ፍቅር የሚባለው ነገር አብሮ መኖር አለበት። ፍቅር የሚባለው ነገር ዋና ነገር ነው። ያለ ፍቅር ደቀ መዝሙር ማድረግ አንችልም።
ልጄ ምን እንዳላት ልንገርህ። ጄደን ትንሹ በጣም ይወደኛል እና የእርሱ ፍቅር የፈጠጠ ነው። ማለት ምን ያህል እንደሚወደኝ የሚመርጣቸው ቃላቶች ይደንቃሉ። በጣም የሚቀድመኝ አንድ ቃል አለ። Infinity ነው የምወደህ ይለኛል። እና ሰው አግኝቶት ጠየቀው፣ በጣም የምትወደው ማንን ነው ተባለ። አባቴን አለ። ቀጥሎስ የምትወደው ተባለ። የአባቴን እናት። እንዴ እናትህን ዘለህ አባትህን እናት ለምን ወደድክ ተብሎ ተጠየቀ። አባቴን ስለወለደችልኝ። ሶስተኛ አስተባለ። የአባቴን ሚስት። እንዴ ደግሞ ለምንድን ነው ሶስተኛ ያረካት? የአባቴ ሚስት ስለሆነች። እሺ ቀጣይስ? ወንድሜን አለ። ለምን? የአባቴ ልጅ ስለሆነ። የደረደራቸውን የወደዳቸውን ነገሮች ስመለከት ከኔ ጋር ባላቸው ጥምረት ሲጀምር ከእናቴ መገኛዬ ነች፣ ሲቀጥል ከሚስቴ አንድ አካል የሆንኩኝ ከተገኘው በኋላ የቀጠልኩት ህይወት ነው። በአንድ አካልነት ውስጥ ደግሞ ያተረፍኩት ትርፍ ነው። So በጣም እኔ አንድ ትልቅ ነገር ገባኝ። የፍቅር ነገር አሁን ፓስተሬ ሲያነሳ ስንወድ አባታችን በሚወደው ፍቅር ውስጥ የምንወደው ነገር ሚዛን ውስጥ ገብቶ ነው። ምንም ነገር አሁን ደቀ መዝሙር እንግዲህ አሁን ደቀ መዝሙር የሆነለትን አካል አፍጦ እንደሚመለከት፣ ደቀ መዝሙር የሆነለትን አካል ለመካፈል እንደሚጓጓ እንደሚናፍቅ፣ እኔ ልጄ እንደዛ ያደረገው ነገር ቁጭ ብዬ አንድ ነገር እንዳስብ አደረገኝ። እግዚአብሔር አባቴ ነው። አባቴ በሆነበት ጉዳይ አባትነቱን ዋጋ የምሰጠው በምን አይነት መልኩ ነው? የምወዳቸውን ደረደርኩ። አባቴ በምወዳቸው ነገሮች ውስጥ rank የሰጣቸውን ነገሮች አበላልጫቸዋለሁ። እንዴት ነው ማድረግ? በመጀመሪያ ጽድቅና መንግስቱን ፈልጉ፣ ሌላ ሁሉ ይጨመራል። አባቴ priority የሰጠው ምንድን ነው ብዬ ማሰብ ይኖርብኛል። በፍቅር እይታ ውስጥ እንዲህ ቅኝት ያለውን ነገር መካፈል ይቻላል። ጌታ ይባረክ። መቼም ብናወራው ብናወራው በጣም
ድንቅ ነው። በጣም በጣም የሚገርም ነው።
Yes፣ ብዙ ሰፊ ሀሳብ እንደተማራችሁ፣ ብዙ ሰፊ ሀሳብ እንደወሰዳችሁ እርግጠኞች ነን ተመልካቾቻችን። ከኛ ጋር ደግሞ ቆይታ ስላደረጉት ፓስተሮች ጌታ የተባረከ ይሁን። በጣም ትልቅ ትምህርት ነው የወሰድነው። አሁንም በቀጣይ ሌሎች ተያያዥ ሀሳቦች እናነሳለን። እስከዛው ደግሞ like፣ subscribe and share በማድረግ ለሌሎችም በማካፈል ከኛ ጋር ይሄን አገልግሎት እንዲያገለግሉ እንጋብዞታለን። ጌታ ኢየሱስ ይባርኮት።